ዓለም በጎርፍ፣ በመሬት መንሸራተት፣ በድርቅ፣ በሰደድ እሳት እንዲሁም ከአየር ንብረት ለውጡ ጋር ተያያዥ በሆኑ አደጋዎች መፈተን ከጀመረች ውሎ አድሯል። የአየር ንብረት ለውጡን ቶሎ መግታት ካልተቻለ ከዚህም የባሰ ችግሮች ሊገጥሙ እንደሚችሉ የዘርፉ ምሁራን ይገልጻሉ። ለአየር ንብረት ለውጡ ብዙ ድርሻ ያደጉት ሀገራት ሆኖ ሳለ በለውጡ 4% ብቻ ድርሻ ያላት አፍሪካ በብዙ እየተፈተነች ትገኛለች። ድርቅና መሰል አደጋዎች በተለይም አብዛኛው የአህጉሪቷ ሕዝብ በእርሻ ስራ በሚተዳደርባት አህጉሪቷ ላይ ያደረሰው ጫና ከፍተኛ ነው። አፍሪካውያን በአየር ንብረቱ ዙሪያ የሚመክሩበት ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤን ኢትዮጵያ ከአፍሪካ ህብረት ጋር በመተባበር ለማስተናገድ ቅድመ ዝግጅት እያደረገች ነው። ይህንንም አስመልክቶ የፕላንና ልማት ሚኒስቴር ተቀማጭነታቸውን በአዲስ አበባ ካደረጉ የተባበሩት መንግስታት ድርጅት ኤጀንሲዎች ጋር ውይይት አካሂዷል። በውይይቱም እንደ አህጉር የአፍሪካን ምርትና ምርታማነት የአየር ንብረት ለውጡ በብዙ እየጎዳት እንደሆነ ተመላክቷል። በውይይቱ ኢትዮጵያ የአየር ንብረት ለውጡን ለመከላከል የጋራ ጥረት እንደሚያስፈልግ በጽኑ ታምናለች ሲሉ የፕላንና ልማት ሚኒስትሯ ፍጹም አሰፋ ተናግረዋል። ኢትዮጵያ የአየር ንብረት ለውጡን መቋቋም የሚያስችሉ የልማት ስራዎችን እየሰራች እንደሆነም ገልጸው ዓለም አቀፍ እገዛ ያስፈልጋታል ብለዋል። ኢትዮጵያ ሁለተኛውን የአፍሪካ አየር ንብረት ለውጥ ጉባኤ ለማስተናገድ አስፈላጊውን ሁሉ ዝግጅት ማድረጓን ገልጸው ጉባኤው የአየር ንብረት ለውጡን ለመከላከል የጋራ ሀሳቦች የሚነሱበት ይሆናል ብለዋል። ለአፍሪካ ምላሽ ሊሰጥባቸው የሚገቡ ፍትሐዊ የፋይናንስ ተጠቃሚነትን የሚያረጋግጡ ወሳኝ ጥያቄዎችም የሚነሱበት እንደሚሆን ጠቁመዋል።
As a country deeply committed
እንደ ሀገር ኢትዮጵያ ለዘላቂ ልማትና ለአየር ንብረት ለውጥ ቁርጠኛ እንደመሆኗ በአህጉራዊና ዓለም አቀፋዊ ትብብር ላይ በጽኑ ታምናለች። በዚህ መንፈስ ነው ሁለተኛው የአፍሪካ የአየር ንብረት ጉባኤ የሚዘጋጀው። ግባችን ግልጽ ነው። በአየር ንብረት ችግሮች ላይ ግልጽ ውይይትን በማጎልበት የአፍሪካ መሪ የአየር ንብረት መፍትሄዎችን ከፍ ማድረግ እና ዓለም አቀፍ ድጋፍ የሌለበትን ምክንያት በመለየት እንዲሁም የአየር ንብረት ችግሮችን በመግለጽ የአህጉሪቱን ልዩ ፍላጎቶችና አስተዋጽኦዎችን በተሻለ መልኩ ማንጸባረቅ ነው። በጉባኤው ወሳኝ ጥያቄዎችን መጠየቅ አለብን። ለምንድን ነው የአፍሪካ የአየር ንብረት መፍትሄዎች የሚገባቸውን እውቅናና ድጋፍ ያላገኙት? የዓለም አቀፍ የአየር ንብረት ዋና ተዋናዮች የአፍሪካን እውነታዎችና ቅድሚያ የሚሰጧቸውን ነገሮች እንዴት በተሻለ ሁኔታ ሊያንጸባርቅ ይችላል የሚለውን።
and priorities of Africa.
ኢትዮጵያ የአየር ንብረት ለውጥ መቋቋም የሚችሉ ሀገር በቀል መፍትሄዎች ላይ በስፋት እየሰራች እንደምትገኝ የገለጹት ሚኒስትሯ በርካታ የልማት ስራዎችን እያከናወነች ነው፣ ዓለም አቀፍ እገዛ ግን ያስፈልጋታል ብለዋል። ኢትዮጵያ በአየር ንብረት ለውጡ የሚመጡ ችግሮችን ለመቋቋም የአረንጓዴ አሻራ መርሃ ግብር፣ የኮሪደር ልማትን ጨምሮ ታዳሽ ኃይልን መጠቀም ላይ የጀመረችውን ስራ አጠናክራ ትቀጥላለችም ብለዋል። በተጨማሪም ሀገሪቷ ዘላቂ ዓለም አቀፍ የአየር ንብረት ስምምነቶችን ተግባራዊ እያደረገች ስለመሆኗም ጠቁመዋል።
ጉባኤ ላይ የምናረገው አንዱ ነገር ምንድነው? ኢትዮጵያ እየሰራች ያለችውን ከአየር ንብረት ለውጥ መቋቋም አኳያ አረንጓዴ አሻራችንን በዓለም ትልቁ የ afforestation ፕሮግራም ነው። ይሄን የምናሳይበት፣ ሁሉም የኢነርጂ ምንጫችን በምንለው ደረጃ ከታዳሽ ኃይል የሚመነጭ ነው። ይሄንንም ለማስተዋወቅ እድል ይሰጠናል። በአፍሪካ ትልቁ ኃይል ማመንጫ ግድባችን የህዳሴ ግድብ ማለት ነው ሊመረቅ ሳምንታት በቀሩት ወቅት ነው ይሄ የሚደረገውና ይሄም ለኢትዮጵያ በጣም ትልቅ እድል ይሰጠናል። ሌሎች በርካታ ከግብርና ጋር፣ ከከተማ ልማት ጋር፣ የኮሪደር ልማት ከአየር ንብረት ለውጥ መቋቋም ጋር ተለይቶ የሚታይ አይደለም። የኤሌክትሪክ መኪኖችን ማበረታታት በፖሊሲ፣ ይህን ሁሉ ለዓለም ለማስተዋወቅ እንደ ሀገር ትልቅ እድል ይሰጠናል። ማስተዋወቅ ብቻ ሳይሆን እነዚህ ስራዎቻችን ደግሞ ፋይናንስ ስለሚፈልጉ፣ ተጨማሪ ኢንቨስትመንት ስለሚፈልጉ የሚመጡ ትልልቅ የፋይናንስ ተቋማት፣ በዚህ ጉዳይ ላይ interested የሆኑ የግል ዘርፍ ተዋናዮች ይኖራሉ። በዚህም መሰረት ይሄን በማስተዋወቅ ኢንቨስትመንትን ወደ ሀገር ለመሳብ ትልቅ እድል እናገኛለን ማለት ነው።
ይህ የኢትዮጵያ እንቅስቃሴ እውቅና ሊሰጠውና የፋይናንስ ድጋፍ እንደሚያሻም ሚኒስትሯ ተናግረዋል። የተባበሩት መንግስታት ረዳት ዋና ጸሐፊና በኢትዮጵያ የሰብአዊ መብት አስተባባሪ ራሚዝ አልካባሮሽ እንዳሉት የአየር ንብረት ለውጥ ችግሮችን ለመቋቋም በኢትዮጵያ የሚደረገው ጥረት የሚደነቅ ተግባር ነው። የኢትዮጵያ አረንጓዴ አሻራ መርሃ ግብር በተግባር ለውጥ እያመጣ መሆኑን ገልጸው ባለፉት ጥቂት ዓመታት በቢሊዮን የሚቆጠሩ ችግኞች ተተክለዋል። ይህም በአየር ንብረት ለውጥ የሚመጣውን ችግር ለመቋቋም ይረዳል ብለዋል።
We often talk about the BRICS, we often talk about Brazil being the lungs of the Amazon being the lungs of the planet. But I think at this speed, we soon will be talking about Ethiopia becoming the lungs of this planet.
ታውቃላችሁ፣ ብዙ ጊዜ ስለ ብሪክስ በደንብ እናወራለን። ስለ ብራዚል፣ ስለ የአማዞን ሳምባነት፣ የፕላኔቷ ሳምባ እንደሆነች፣ ነገር ግን በጣም በፍጥነት ኢትዮጵያ የዚህ ፕላኔት ሳምባ እንደምትሆን እናወራለን ብዬ አስባለሁ። ህዝቡ በቢሊዮን የሚቆጠሩ ዛፎችን ሲተክል ቆይቷል። በዓለም ውስጥ ሌላ እንዲህ ያለ ቦታ አላውቅም። ከቅርብ ጊዜ ወዲህ በችግሩ የኢትዮጵያ ደፋር እንቅስቃሴን የሚያሳዩ ብዙ የኤሌክትሪክ መኪኖች በአዲስ አበባ መመልከት በጣም አስደሳች ነው።
አህጉሪቱ በበካይ ልቀትና በአየር ንብረት ለውጥ ትንሹን አስተዋጽኦ እያበረከተች ቢሆንም የአደጋ ግን ገፈት ቀማሽ ነች። የአየር ንብረት ፋይናንስ አቅርቦትና የአየር ንብረት ለውጡ አበርክቶ እኩል ባለመሆኑ ፍትሐዊነት የለምና እዚህ ላይ መስራት አለብን።
Adaptation is not sufficient, and we need to work on that.
አፍሪካ እንደ አህጉር የአየር ንብረት ለውጡን ለመቋቋም በርካታ ስራዎችን እየሰራች እንደምትገኝ የገለጹት ደግሞ በአፍሪካ ኢኮኖሚክ ኮሚሽን ምክትል ዋና ጸሐፊና ከፍተኛ የምጣኔ ሀብት ባለሙያ የሆኑት ሀናን ሙርሲ በተለይም ኢትዮጵያ እያከናወነች ያለችው ተግባር የሚደነቅ ነው ብለዋል።
Across Africa, there are many case studies of inspiring efforts.
በመላው አፍሪካ የአየር ንብረት ለውጡን ለመቋቋም አበረታች ጥረቶች ብዙ ጥናቶች አሉ። ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካን እንደ የአየር ንብረት መፍትሄ አቅራቢነትና ፈጣሪ ለማሳየት ትልቅ መድረክ ይሆናል። ስለዚህ በአየር ንብረት ድርድር፣ አስተዳደርና ፋይናንስ ውስጥ ካለው እኩልነት በተጨማሪ አፍሪካ በተፈጥሮ ሀብቷ ዘርፍ አስፈላጊ የሆኑትን ኢንቨስትመንቶች በትክክል ለመሳብ ትችላለች። ከኢትዮጵያ መንግስት ጋር የዚህ የአየር ንብረት የመሪዎች ጉባኤ በትክክል ይህንን ራዕይ ያካተተ መሆኑን ለማረጋገጥ ተነጋግረናል። የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ከዚህ ራዕይ ጀርባ ሙሉ በሙሉ ቆሞ የተሳካ ሁለተኛው የአፍሪካ አየር ንብረት ጉባኤ እንዲኖር ድጋፍ ለማድረግ ያለውን ቁርጠኝነት ያረጋግጣል።
Supporting delivery of a successful second Africa Climate Summit.
ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ አዲስ ኢንተርናሽናል ኮንቬንሽን ማዕከል የሚስተናገደው ጉባኤው አፍሪካውያን ስለ አየር ንብረት ለውጡ የሚመክሩበትና ለቀጣይ የ COP 30 ዓለም አቀፍ ጉባኤ በአየር ንብረት ለውጡ ዙሪያ አፍሪካ እየደረሰባት ያለውን ችግር በግልጽ የሚያሳይና አፍሪካውያን የሚገባቸውን የሚጠይቁበት እንደሚሆንም ተገልጿል።